ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል የያዝንላችሁን ትኩስና አዳዲስ መረጃዎች እንደሚከተለው እናቀርባለን። ኢህአዴግ ያጣበቀው ሙጫ እየለቀቀ ይሆን ይለናል ቢቢሲ አማርኛ አሁን ባወጣው አዲስ መረጃ። የህዝባዊ ወያነ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ያካሄዳቸው አስቸኳይ ስብሰባ ሰኔ 3 ቀን 2011 ዓ.ም ተጠናቆ መግለጫ አውጥቷል። መግለጫው በርካቶችን ያስደነገጠ ሲሆን በተለይ አማራ ዲሞክራሲያዊ ፓርቲ አዴፓ መረር ያለ ምላሽ እንዲሰጥ አድርጎታል። ይህ በኢህአዴግ አባል ድርጅቶች መካከል ባልተለመደ መልኩ መነቋቆርና በመግለጫ እስከ መመላለስ መድረስ ምን ያሳየናል ስንል ዶክተር ዳኛቸው አሰፋ፣ ፕሮፌሰር መረራ ጉዲናና የኢዜማ ምክትል መሪ አቶ አንዱዓለም አራጌን ጠይቀናቸዋል። ፓርቲዎቹ ለስም አብረው አሉ ቢባልም እንደተለያዩ የሚያምኑት ዶክተር ዳኛቸው ምንም እንኳን ከፌዴራል መንግስቱ የሚያገኙት ነገር ሳያቅማሙ እየተቀበሉ ቢሆንም ትግራይ ሪፐብሊኳን ይዛ ለብቻዋ ነው ያለችው፣ ህወሓቶች የማዕከላዊ መንግስት የተቀበሉት አይመስልም ይላሉ። በዚህ ሰዓት ከምክንያት ይልቅ ስሜት የሚሞቅበትና የሚገንበት ነው የሚሉት አቶ አንዱዓለም አራጌ በበኩላቸው ሁለቱ ፓርቲዎች ነገሩን የያዙበት መንገድ ተገቢ እንዳልሆነ ያስቀምጣሉ። ህወሓቶች በጉልበትም ቢሆን የኢትዮጵያን ህዝብ ከፊት ሆነን እንመራለን የሚሉ ስለሆኑ ይህን ሀሳብ የሚመጥን መስከን፣ ስልጣኔና አርቆ ሀሳቢነት ከነሱ ይጠበቃል ይላሉ አቶ አንዱዓለም። ልዩነቶች ቢኖሩም ልዩነቶችን በሰከነ ሁኔታ በፊት እንደሚያደርጉት ከመጋረጃ ጀርባ ከዚህም በበለጠ ደግሞ በብልሃትና በሆደ ሰፊነት ነገሮችን መያዝ ያስፈልግ ነበር ሲሉ ያስረዳሉ። አዴፓ ህወሓት ካወጣው መግለጫ አንጻር የሰጠው መግለጫ ተገቢ እንደሆነ የሚናገሩት ዶክተር ዳኛቸው የህወሓት መግለጫ በፓርቲ ውስጥ እየታየ የነበረው ልዩነት የበለጠ እያሰፋው መሆኑንና ከፌዴራል መንግስቱ የተለየ አካል እየሆነ መምጣቱን ያመለክታል ብለዋል። አዴፓ በግድያ አመራሮቹን ሲያጣ ይህ ነገር በመከሰቱ እናዝናለን ከማለት ይልቅ ከእናንተ ጋር ለመስራት እንቸገራለን የሚል መግለጫ ማውጣት ስህተት ነው፣ የሚያበሳጭም ነገር ነው። ለዚህም አጸፋ ከአዴፓ ተገቢው ምላሽ ያገኙ ይመስለኛል ይላሉ ዶክተር ዳኛቸው። ልዩነታቸውን ተገማግመውና ተሞራርደው በአግባቡ መያዝ ሲገባቸው ህወሓት እንዲህ አይነት መግለጫ ቀድሞ ማውጣቱ ከብልሃት አንጻር ተገቢ ያልሆነ ነገር ግን አጭር እይታ ላይ የተመሰረተና ምናልባትም አድብቶ ነገሮችን የማድረግ ይመስላል ያሉት አቶ አንዱዓለም ናቸው። በሌላ በኩል ደግሞ አዴፓ በኩል የማየው በጣም የበዛ መቆሳቆል እንዲሁም የበዛ ለተመልካች ለሰሚም ለሀገሩም ብዙ የተጨነቀ የማይመስል እልህ የመወጣት የሚመስል ውዝግብ ነው በማለት በአጠቃላይ የኢህአዴግን ስብስብ የብቃትና የአርቆ ሀሳቢነት ደረጃ የሚያሳብቅ ነው ሲሉ ይተቻሉ። ኢህአዴግ በግንባር የመቆያ ጊዜው እያበቃ ይሆን? ፕሮፌሰር መረራ ጉዲና ከዚህ በፊት ይህን ለውጥ ለማሳካት ለጠቅላይ ሚኒስትር አብይ አህመድ ፈተና የሚሆነው የኢህአዴግ አባል ፓርቲዎችን በአግባቡ ማስተዳደር ነው ማለታቸውን አስታውሰው ይህ አለመስማማት ከዚህ በፊት በመካከላቸው የነበረው ነው በማለት መነሻውን የጋራ ግብ አለመኖሩ ነው ይላሉ። ለውጡ እንዴት ማስኬድ እንዳለብን እስከየት እናስኬደዋለን ብለው ከመስማማታቸው በፊት የገቡበት ይመስለኛል የሚሉት ፕሮፌሰሩ ኢህአዴግ ይህን ለውጥ ብቻውን ማስኬድ መምረጡ እንዳይስማሙ እንዳደረጋቸው በመግለጽ በዚህ መልኩ ከቀጠሉ አንዱ ሌላው ሊያፈርስ ይችላል ይላሉ። የህወሓት መግለጫ አቋም አዴፓን ብቻ የሚያብጠለጥል ሳይሆን የፌዴራል መንግስቱን ጭምር የሚመለከት እንደሆነ የሚጠቅሱት ዶክተር ዳኛቸው በበኩላቸው ከአዴፓ ጋር አንሰራም ሲሉ አንሰራም እያሉ ያሉት ከጠቅላይ ሚኒስትሩ ጋር ጭምር ነው። አንዱዓለም አራጌ በበኩሉ የኢህአዴግ ጊዜ እያበቃ ሊሆን ይችላል። ከዚህ በፊት የከረረ ጉዳይ ሲኖራቸው ለቀናት ወይም ለሳምንታት በውስጣቸው ይዞ በመነጋገርና ለመገናኛ ብዙኃን እንኳን የማይገልጡበት ሁኔታ ነበር። አሁን ግን ኢህአዴግን ያጣበቀው ሙጫ እየደረቀ እየተፈረቀረቀ ይመስለኛል በማለት ያክላል። አሁን እየታየ ያለው በራሱ በኢህአዴግ ውስጥ በተለይ ደግሞ ህወሓት ለውጡ ለእኔ ሳይሆን በእኔ ላይ ነው የመጣው በማለት የመጀመሪያ ያቄመ ይመስላል የሚሉት አቶ አንዱዓለም ለውጡን ለማደናቀፍ እየሰራ ይሁን የሚል ጥርጣሬ አለኝ ይላሉ። አሁንም ዶክተር አብይ ብቻቸውን ህዝብን ሊያሻግሩ አይችሉም የሚሉት አቶ አንዱዓለም ሀገር ህዝብን ሊያሸጋግር የሚችለው የብዙሀን ተሳትፎ ነው ሲሉ አስረግጠው ይናገራሉ። የመሪነቱ ኃላፊነት ከነርሱ ቢወስዱም ህዝቡን በብዛት ማሳተፍ አለባቸው። እያንዳንዱ ጡብ ማብቀል ማቀበል አለበት እንጂ ሀገርን ወደ ዲሞክራሲ ማሸጋገር ስራ ጥቂቶች ጀምረው የሚጨርሱት አይደለም። ሀገር ለለውጥ በምትዳክርበትና ብዙ አርቆ ሀሳቢ በሚያስፈልግበት በዚህ ወቅት የአጭር ጊዜ ህልምን ለማሳካትና የግል ቁርሾ ለመወጣት ግብግብ የምትገጥምበት አይመስለኝም ይላሉ አቶ አንዱዓለም። በተጨማሪም በሀገሪቱ ያሉ የፖለቲካ ኃይሎችም ሆኑ ሌሎች የኢትዮጵያ ያለችበት ሁኔታ ከፍተኛ ማስተዋልን፣ ሰፊ ልብና የመንፈስ ልዕልናን የሚጠይቅ መተሳሰብ፣ መወያየት፣ ከአቋራጭ ጊዜያዊ ድሎች፣ ተራ ብሽሽቆች እንዲሁም ዘለፋዎች ርቀን ሀገራችን ወደ ተሻለ የፖለቲካ ስርዓት ዘመን የምናሸጋግርበት አርቆ ሀሳቢነትና ብልህነት የሚጠይቅ ዘመን ላይ እንገኛለን ሲሉም ይመክራሉ።
በጠቅላይ ሚኒስትር አብይ በኩል ያለው ቀና ሀሳብ በካድሬዎቻቸው ዘንድ እንኳን ተቀባይነት እንዲኖረው ለለውጥ የተመቸ ሁኔታ መፍጠሩ ላይ በጣም ይቀራል የሚሉት አቶ አንዱዓለም ኢህአዴግ ራሱ ችግሩን ቢፈታ ለውጡ አንዱ እገዛ ይመስለኛል። በአመራሩ በኩል የሚደረግ ለውጥ የተወጠረውን ሊያላላና የተፈጠረውን መቋሰል ሊያሽር እንደሚችል ሀሳብ የሚሰነዝሩት ዶክተር ዳኛቸው ህወሓትን የሚመሩት ሰዎች ለረጅም ዘመናት የቆዩ መሆናቸው በሚተቹት ወጣቶች ወደ አመራር የሚያመጡ ከሆነ ብዙ ነገሮች የሚለወጡና የሚሰክኑ ይሆናሉ ብለው ያምናሉ። በኢህአዴግ ታሪክ በዚህ መልኩ ወደ አደባባይ ወጥቶ አንዱ ሌላው መተቸት የመጀመሪያ ነው። ይህ ደግሞ ምን ያህል ስር የሰደደ ችግር በመካከላቸው እንዳለና የሀገሪቷ ዕጣ ፈንታ አደጋ ላይ መሆኑን የሚያሳይ ነው ይላሉ ፕሮፌሰር መረራ ጉዲና። አቶ አንዱዓለም ደግሞ አሁን ባለው አሰላለፍ ህወሓት ከግንባሩ ቢወጣ እንኳን ሌሎቹ የኢህአዴግ አባል ድርጅቶች አብረው ይቀጥላሉ የሚል ሀሳብ አላቸው። ስለዚህም በቅርብ ርቀት ሌሎቹን አባል ፓርቲዎች ያጣበቀው ሙጫ ይላቀቃል ብሎ እንደማያስብ ይናገራል። ያ ሙጫ የስልጣን፣ የዓላማ ወይም ሌላ ሊሆን ይችላል የሚለው አንዱዓለም የተወሰነ ጊዜ ቢሆን አብረው እንዲጓዙ እንደሚረዳቸው ያሰምርበታል። በአንድ ጊዜ በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም የሚሉት ዶክተር ዳኛቸው መጥራት ያለበት ነገር ይጠራል በማለት ህወሓት ሁሉን ነገር ተቆጣጥሮ ስለያዘው የምንሰማው የእነሱን እንጂ የትግራይን ህዝብ ድምጽ አይደለም፣ የህዝቡ ድምጽ ታፍኗል ይላሉ። ስለዚህ ህዝቡ በዚህ ውስጥ ስለሌለበት ወደ እርስ በርስ ግጭት የሚወስደን ነገር እንደሌለ ያምናሉ። የትግራይ ህዝብ ደግሞ በኢትዮጵያዊነት ያፈነግጣል የሚል ቅንጣት ጥርጣሬ የለኝም፣ ጉዳዩ ፓርቲው ጋር ነው ያለው በማለት ይናገራሉ። የትግራይ ህዝብ ፍትህን ያውቃል፣ ከምንም በላይ ኢትዮጵያዊነትን ይወዳል። ስለዚህ የህወሓት የበላይነት እንዲቀጥልበት ወደ ጦርነት ይገባል ብዬ አላስብም በማለት በህዝቡ ላይ ያላቸውን ተስፋ ይገልጻሉ። ህወሓት እያለመ ያለ የሚመስለኝ በሽግግሩ ላይና በሽግግሩ ሂደት ብቻ ሳይሆን ከሽግግሩ በኋላ ሊኖር የሚችለውን ነገር ጭምር ይመስላል የሚለው አቶ አንዱዓለም ሌላው አይነት የፖለቲካ ቀመር ለማምጣት ይመቹኛል የሚላቸው አጋሮች እየፈለገ ይመስለኛል። ኢትዮጵያ ትልቅ ሀገር ነች፣ ህዝቧም ትልቅ ነው የሚለው አቶ አንዱዓለም ያለንበት ችግር የተወሳሰበ ቢሆንም የማይለያይ የተቆራኘ ማንነት አለን ብዬ አምናለሁ በማለት የኢትዮጵያን ሁኔታ ችግር አይገጥመውም ባይባልም ችግሩን የማለፍ አቅም አለው ብሎ እንደሚያምን ያስረዳል። ለዛሬ ያዝንላችሁ መረጃ ይህን ይመስላል። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ ሀሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ጊዜ።